ወይዘሮ ባንቺ አምላክ ይልማ ለበርካታ ዓመታት ኑሯቸውን በእንግሊዝ አድርገው ኖሯል። የመንግስትና ሕዝብን ጥሪ ተቀብለውም ሀገራቸው ገብተው ነው ያገኘናቸው። ሀገር ስትነካ በነበሩበት አካባቢም እኛ ለእኛ በሚል በጎ አድራጎት ማህበር በመደራጀት በበቃ እንቅስቃሴ ሲሰሩ እንደነበረም ይናገራሉ።
እኛ ኢትዮጵያውያን ጠንካሮች ነን። መከራም ሆነ ችግር የማይገታን፣ ችግር ሲመጣ ልዩነታችን ከሌላው ዓለም ችግር ሲመጣ አንድ እንሆናለን። በእውነቱ በ No More ስብሰባዎች ነበሩን። ወጥተን ሰላማዊ ሰልፍ አሳውቀናል። ለተለያዩ ማህበረሰቦች face to face ም እየሄድን እኛ ችግር ፈጣሪዎች አይደለንም፣ ችግሩን ግን እንቋቋመዋለን፣ እናንተ ከኛ ራስ ውረዱ ብለናል በፊት ለፊት።
ወይዘሮ ባንቺ አምላክ ከማህበራቸው ጋር በመተባበርም በህልውና ዘመቻው መስዋዕት የሆኑና ጉዳት የደረሰባቸው የመከላከያ ሰራዊቱን ቤተሰቦች ለማገዝም ጭምር እንደመጡ ነው የነገሩን።
የ military ልጅ ነበርኩ። አመጣጤን እኔም ልደግመው ነው የመጣሁት። Military ውን ያሳደገኝ አሁንም 20 ህጻናት የ military ውን ልጆች ለ10 ዓመት ልናሳድግ ነው የመጣነው።
ሀገርንና ሕዝብን ስንደግፍ በተግባር መሆን ይኖርበታል የሚሉት የሀገርን ጥሪ ተቀብለው በቦሌ አየር ማረፊያ ያገኘናቸው ዲያስፖራዎቹ በተለይ የዶላር እጥረትን ለመቋቋም ህጋዊ መንገድን መከተል ኢኮኖሚን መደገፍ ስለሆነ ዲያስፖራው ኃላፊነቱን እንዲወጣም ጥሪ አቅርበዋል።
ሁላችንም ህጉን ተከትለን መሄድ ብቻ ነው የሚያዋጣው። ሌላ እያየነው ነው፣ መጫወቻ መሳቂያ ከመሆን ሌላ ይህን ያክል ትርጉም ያለው ነገር የለውም። ሁሉም ነገር መስመር በቃ እዛ የምናገብረውን ህግ እዚህ ሀገር ማክበር ነው። ሌላ ምንም ማለት አይደለም።
አገሬን እረዳለሁ ስትል ኢኮኖሚውንም አብረህ ነው መያዝ ያለብህ። እኔ በበኩሌ ሆነም ወክየው የመጣሁት በጎ አድራጎት ምንም አይነት ገንዘብ ከኢትዮጵያ ንግድ ባንክ ውጪ፣ ከመንግስት account ውጪ እንደማንልክ ተነጋግረናል። አሁንም እያረግነው ነው። አሁን እኔ የማስተላልፈው በእውነት ሀገራችን የምንረዳ ከሆነ ትክክለኛ እኔ ሀገሬን እወዳለሁ ማለት በትክክለኛ ሀገር የምትፈልገውን ማድረግ ስለሆነ black market የሚባለውን እንደ አንድ ትልቅ ጦርነት ልንዋጋው ይገባል ብዬ ነው የማምነው።
በ black market ማንም ሰው እንዳይመነዝር እመክራለሁ። ሁሉም ሰው ባንክ ሄዶ እንዲመነዝር በዚህ አጋጣሚ ጥሪዬን አቀርባለሁኝ።
ኢትዮጵያን ከተባበርን የማናልፈው ፈተናና የማናስመዘግበው ድል አይኖርም የሚሉት ኑሯቸውን በውጭ ሀገራት ያደረጉት ኢትዮጵያውያኑ በቀጣይም በአንድነት የምዕራባውያንን ጫና መመከት ይኖርብናል ሲሉም መልእክታቸውን አስተላልፈዋል።
አውሮፓውያኖችና አሜሪካኖች እኛን እንደ remote control የሚቆጣጠሩን ይመስለኛል። ያ ግን እኔ እንጃ፣ እኛ no ካለን እያለም ነው እያደረግነው ነው። ራሳችን መጣርና ራሳችንን መሆን ብቻ ነው ለቀጣይ ህይወት ጥሩ ነገር ለማግኘት።
ክብር ለመከላከያ ሰራዊት፣ ክብር ለሚኒሻው፣ ክብር ለፋኖው፣ ክብር በዚህ ችግር የኋላ ደጀንም ሆነው ለቆሙት ኢትዮጵያውያን ወጣቶች፣ ሽማግሌዎች፣ እናቶች፣ እህቶች ለሆነውና እየሆነ ላለው ከልቤ እንደ እናት ባዝንም ክብራቸውን ከፍ አደርገዋለሁ። አሁንም ለእናት ሀገር ልንቆም ይገባል በየሙያችን።
ወጣት ባለበት መስክ አገሩን እንዲጠብቅና ከሀገሩ ጎን እንዲሰለፍ ነው እኔ የማሳስበው።
በቆይታቸውም ከሙያዊ ጀምሮ አስፈላጊውን የገንዘብና ቁሳቁስ ድጋፍ ለማድረግ መዘጋጀታቸውን ገልጸው ሁሉም የበኩሉን እንዲወጣም መልእክታቸውን አስተላልፈዋል።
በምንችለው አቅማችን በአብሶ ተማሪዎች ትምህርት ቤት የፈረሰባቸው ላይ አንዳንድ ነገሮች ለማድረግ እንትን እያልን ነው። ከዚሁ ነው የጀመርነው። መድኃኒቶች ምናምን ይዘን መተን ማንኛውንም ነገር ለማድረግ እንግዲህ እግዚአብሔር ይመስገን ኢትዮጵያ ስላለችም ነው እንደዚህ የምንመጣው።
ያው እንግዲህ እዚህ ከመጣም በኋላ በማንኛውም ነገር ላይ ተሳትፈን ለመስራት ነው። ያው በበጎ ስራም ቢሆን በአንዳንድ ነገርም በሚዋጣውም ነገር ላይ ያው መንግስትን እናግዛለን ብለን እናስባለን።